አሜሪካዊቷ ጋዜጠኛ አን ጋሪሰን በኢትዮጵያ በጦርነቱ ጉዳት የደረሰባቸውን አካባቢዎች ያደረገችውን ጉብኝት አስመልክቶ ከኢዜአ ጋር በነበራት ቆይታ ጦርነቱ ከፍተኛ የሰብአዊ ቀውስ ማስከተሉን ገልጻለች። አሸባሪው የህወሓት ቡድን በሰው ሕይወት ላይ ካደረሰው ጉዳት በተጨማሪ የተለያዩ መሰረተ ልማቶችን ማውደሙንና ይህም በርካታ ሰዎች በሰብአዊ ቀውስ ውስጥ እንዲቆዩ አድርጓቸዋል ብላለች። ይህንንም ተከትሎ አሸባሪው የህወሓት ቡድን በህዝቡ ላይ የፈጸመው ኢሰብአዊ ድርጊት እጅግ አሰቃቂ መሆኑን ተዘዋውራ በተመለከተቻቸው ስፍራዎች ባደረገችው ምልከታ ማረጋገጧን ጠቁማለች። ያም ሆኖ ዓለም አቀፍ ተቋማት በአማራና በአፋር ክልል ያለውን ሰብአዊ ቀውስ ዘንግተውታል፣ የሚያደርጉትም ድጋፍ ከሚጠበቀው በታችና ሁሉን አቀፍ አለመሆኑን ነው ያነሳችው። በመሆኑም ዓለም አቀፍ ተቋማትና የረድኤት ድርጅቶች በኢትዮጵያ ያለው የሰብአዊ ቀውስ በትግራይ ብቻ ሳይሆን በአፋርና በአማራ ክልል መኖሩን በማወቅ ድጋፍ ሊያደርጉ እንደሚገባ ትናገራለች።
Tigray deserves food aid. I'm sure there are people there who need food aid, but
እርግጥ ነው የትግራይ ሕዝብ የምግብ ድጋፍ ያስፈልገዋል። ነገር ግን እነርሱ ብቻ አይደሉም እየተሰቃዩና የምግብ ድጋፍ እያስፈለጋቸው ያለው። የተባበሩት መንግስታት ድርጅት እዚህና እዚያ እያየናቸው ነው። ለአብነት አንድ ካምፕ ውስጥ ዩኔስኮ መጥቶ ትምህርት ቤት ሰራ። አንድ ግብረሰናይ ድርጅት ደግሞ የመጸዳጃ ቤት ገነባ። ነገር ግን ሁሉን አቀፍ ድጋፍ የለም። መንግስትም ይህንን ችግር ለማቃለል ምን ሀብት እንዳለው አላውቅም። ጦርነት ውስጥ ስትገባ ሌሎች ነገሮች በተጓዳኝ ለማድረግ ይከብዳል። ተመድና ሌሎች ግብረሰናይ ድርጅቶች በሌሎች አካባቢዎች በተለይም በአፋርና በአማራ ክልል ላይ ትኩረት ማድረግ አለባቸው።
በሌላ በኩልም ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል በቅርቡ በሰሜን ኢትዮጵያ ተከስቷል ያሉትን የሰብአዊ መብት ጥሰት በተመለከተ ያወጡት የጋራ ሪፖርትም ፖለቲካዊ ይዘት አለው ብላለች። ሪፖርቱ የወጣው የጎንደር ዩኒቨርሲቲ በጉዳዩ ላይ ያጠናውን ሪፖርት ከመልቀቁ ከቀናት በፊት መሆኑን አንስታ ይህም አንድ የፖለቲካ ትርፍ ለማግኘት በማለም የተደረገ መሆኑን ገልጻለች። ከዚያም በላይ ሪፖርቱ የአሜሪካ መንግስት በኢትዮጵያ ማዕቀብ እንዲጥሉ ሁኔታዎችን ለማመቻቸትና ማዕቀብ ካልተጣለ በኢትዮጵያ ያለው ሁኔታ ሊባባስ ይችላል የሚል እምነት በሰዎች ውስጥ እንዲያድር ያለመ መሆኑንም ነው ያነሳችው።
Of course it's politicized. It's saying that all the pain is in Tigray.
አዎ፣ ሪፖርቱ የፖለቲካ ፍላጎት አለበት። ምክንያቱም ሁሉም ችግሮች ያሉት ትግራይ ብቻ ነው የሚል ነው። ይህንንም የአሜሪካ የውሳኔ ሰጪ አካላት የሚፈልጉትን ነው። ሪፖርቱ ማዕቀብ ለመጣል ሰዎችን ለማሳመንና ማዕቀብ ካልተጣለ ነገሮች እንዲባባሱ ለማሳመን ነው። ችግሮች ማዕቀብ ባይጣልም ከዚህ በላይ አይባባሱም ብዬ አስባለሁ።
ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናልና የዓለም ጤና ድርጅት በኢትዮጵያ ላይ ማዕቀብ እንዲጣል በአሜሪካን መንግስት ውስጥ ያሉ የአንዳንድ ግለሰቦች ፍላጎትን ለማስፈጸም እየሰሩ መሆኑንም ጠቁማለች። በተለይም የዓለም ጤና ድርጅት ዳይሬክተር ጀነራል የሆኑት ዶክተር ቴድሮስ አድሃኖም ስለ ትግራይ የሰብአዊ ቀውስ ብቻ በተደጋጋሚ የሚያደርጉት ውግንና የፖለቲካ አቋማቸውን አመላካች ነው ብላለች። ይህም ገለልተኛ በመሆን ድርጅቱን ለመምራት ከገቡት ቃል ጋር የሚጻረር መሆኑን በመጠቆም
Human Rights Watch, everything that they're saying, these reports they published,
ሂዩማን ራይትስ ዎች ሁሌም እንደሚሉትና የወጣውንም ሪፖርት እንደሚጠቁመው ማዕቀብ መጣል አለበት የሚል ነው። ቴድሮስ አድሃኖም የዚህ ተቋም ሪፖርት በትዊተር አካውንት አጋርቷል። ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል እና የዓለም ጤና ድርጅት ይህንን ሀሳብ ይደግፋሉ። በነገራችን ላይ ቴድሮስ አድሃኖም ይህንን ማድረግ የለበትም፣ ምክንያቱም ገለልተኛ ለመሆን ቃል ገብቷል። ነገር ግን ችግሩ ያለው ማለትም ዓለም ላይ ትልቁ የሰብአዊ ቀውስ ትግራይ ብቻ ነው እያለ ነው ያለው። ይህም በጦርነት ወቅት የሚስተዋል የፖለቲካ አቋም ነው።
በኢትዮጵያ ያለውን የሰብአዊ ቀውስና ሌሎች ፖለቲካዊ ጉዳዮችን በተመለከተ ትክክለኛ መረጃዎች በማሰራጨት ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ እንዲረዳ የበኩሏን እንደምትሰራ አን ጋሪሰን ተናግራለች።